በጣም መነጋገሪያ የሆነው ጉዳይ የውጭ ሀገር ኢትዮጵያውያን የሚኖሩትን ንብረት በተመለከተ መንግስት አዲስ ሕግ አውጥቷል። ረቂቅ ሕግ ያለ ሕዝብ ተወካዮች ምክር ቤት ቀርበዋል የሚል ነው። ሪፖርተር ጋዜጣ ነው የዚህ ዜና ምንጭና አሁን አሁን አንዳንድ የዜናው አካላት ወይም ደግሞ የዜናው ሀሳቦች እየተስተካከሉ እየመጡ ይመስላል። ምናልባት ቀደም ሲል እኔና እርሶም እንዲሁ በስልክ ስናወራ ከነበረው በተለየ ሁኔታ የጠረጠርኳቸውን ነው እንደዛ አይነት ምርመራ ወይም ደግሞ ማስረጃ እንዲያመጡ የሚደረገው የሚል የተሻሻለ ነገር አለ። ሁሉንም የሚመለከት ሳይሆን በአንድም ይሁን በሌላ ይሄ ንብረት በህጋዊ መንገድ ነው የፈራው አይደለም የሚለውን በጥቆማ የመጣ ካለ፣ በጥርጣሬ የሚታይ ነገር ካለ እሱን የተመለከተ ነው የሚል ነገር ነው። ለማንኛውም አዋጁ በዋናነት ንብረት ኢትዮጵያ ውስጥ ያፈሩ በውጭ የሚኖሩ ኢትዮጵያውያን ያን ንብረት ያፈሩበትን ህጋዊ ምንጭ ወይም ደግሞ ደረሰኝ ወይም ማስረጃ ማቅረብ አለባቸው። 10 ዓመት ወደኋላ ሄዶ የሚሰራ ህግ ነው። ከዛን ወዲህ ንብረት ያፈሩ በውጭ የሚኖሩ ኢትዮጵያውያን ያንን ማስረጃ የማቅረብ ግዴታ አለባቸው። ያን ካላደረጉ ንብረታቸው ይወረሳል የሚል ነው። አሁን የጠረጠርኳቸው በሚል ትንሽ የዜናው ይዘት የተቀየረ ይመስለኛል። ግን ለውጥ ያመጣሉ የጠረጠርኳቸውም ሆነ ሌላ ነገር እንደው በደንብ በግልጽ ባልተቀመጠበት ሁኔታ የፈለገውን ንብረት በዚህ መልኩ ለመጠየቅ አገዛዙ ማመንታ ወይም ደግሞ ወደኋላ የሚል አይደለምና እስቲ አዲሱን የተባለውን ህግ እንዴት ነው እየተከታተለ ያሉት ዶክተር ዮናስ?
አዎ፣ እንግዲህ እዛ ጋር ከመግባታችን በፊት ሁለት ነገር ማብራራት ፈልጋለሁ። አንደኛው ምንድን ነው፣ ከህገወጥ የመጣ ንብረት የሚባለው ነገር define መደረግ አለበት። አንዱ ምንድን ነው፣ ይሄ money laundering የሚባል ነገር አለ። ያ money laundering ማለት ምን ማለት ነው? እንደው በትክክለኛ ሲመነዘር የቆሸሸን ገንዘብ ማጠብ ማለት ነው፣ ማጽዳት፣ በሌብነት የተገኘ ገንዘብ ወደ ህጋዊነት መቀየር ማለት ነው። Money laundering ማለት እሱ ነው። ይሄ ደግሞ በዓለም ውስጥ አንዱ ትልቅ ችግር ነው። እና ምንድን ነው፣ እኔ ከዚህ አሜሪካ እያለሁኝ በህገ ወጥ መንገድ ገንዘብ እየሰበሰብኩ፣ maybe በ drug እየሸጥኩ ወይንም ደግሞ ከባንክ ዘርፌ ያገኘሁት ገንዘብ እጄ ላይ አለ ልበልህ። ያን ገንዘብ አሜሪካ ውስጥ ልሰራበት ካልቻልኩና አይ ከየት አመጣህ ተብዬ ልጠረጠር እችላለሁኝ። ስለዚህ ለምን ኢትዮጵያ ውስጥ ሄጄ ንብረት አላፈራበትም ብዬ ያንን ገንዘብ በተወሰነ መንገድ በማይታወቅ ሁኔታ ወደ ኢትዮጵያ አስገብቼ ኢትዮጵያ በህግ ገዝቼ ቤት፣ በህግ መሬት ገዝቼ፣ በህግ ህንፃ አሰርቼ በስሜ ያ ህንፃ ሲቀመጥ ይሄ money laundering ይባላል። በአሜሪካ ህግም በኢትዮጵያ ህግም ከህግ ውጭ ነው። ስለዚህ ያስጠይቃል። ይሄ አንዱ ነው። ሁለተኛው ከህግ ውጭ የሚባለው እኔ ከዚህ ስራ አለኝ፣ በህግ መሰረት ያገኘሁት ስራ ነው፣ ሀብት አለኝ። ያንን ሀብቴን በ black market መንዝሬ ወደ ኢትዮጵያ ልከዋለሁ። ያን በ black market እንግዲህ ስንመነዝር የተለያየ እንትን ሊኖር ይችላል። አንዱ ምንድን ነው፣ እዚህ እኔ ገንዘቤን ላንተ ሰጥሃለሁኝ፣ 5 ሚሊዮን ዶላር ላንተ ሰጥሃለሁ። አንተ እንዳጋጣሚ ደግሞ እዛ ኢትዮጵያ ውስጥ 100 ሚሊዮን ብር አለህ። አይ እኔ እንዲሁም አሜሪካ መጥቼ መኖር ስለምፈልግ አንተ ጋር ያለውን 5 ሚሊዮን ብር ስጠኝና እኔ ደግሞ ኢትዮጵያ ውስጥ ያለኝን 100 ሚሊዮን ወደ 500 ሚሊዮን ለአንተ ሰጥሃለሁ፣ በአንተ ስም ባንክ አስገባልሃለሁ እንባባላለን። Mind you፣ አንተም ያንን ገንዘብ የሰራኸው በህግ መንገድ ነው። እኔም ይሄን 5 ሚሊዮን ዶላር የሰራሁት በህግ መንገድ ነው። ግን እኔ እናንተ እንቀያየራለን ያንን ብር ማለት ነው። ብዙ ኢትዮጵያ ውስጥ የተሰራው ይሄ በ black market እየተባለ የተመነዘረ ገንዘብ ነው። ግን ህጋዊ ገንዘብ ነው። ከዚህ ሲሄድ ሰው ለፍቶ ላቡን አንጠብጥቦ የሰራውን ገንዘብ ነው የላከው። ስለዚህ ይሄ money laundering የሚባለው ነገር ምንም ቦታ የለውም። በእርግጥ money laundering የሚለው ከሆነ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ፍላጎት እሱን ከሆነ target ማድረግ የፈለገው፣ አሜሪካንም ውስጥ ህግ አለ፣ ኢትዮጵያም ውስጥ ህግ አለ። ለዛ ያንን ሊቆጣጠሩበት ይችሉ የነበረው። ይሄንን ያወጡበት ምክንያት አለው። ሁለት ምክንያት አለው። ይሄ በአሁኑ ጊዜ ይሄንን ያደረገበት ምክንያት አንደኛው ምንድን ነው? የዚህ የ remittance የሚባለው በጣም ቀንሶባቸዋል።
4.9፣ 4.5 የሚሉት ሌላ fiction ነው ራሱን የቻለ። ልክ ስንዴ ይሄን ያህል አበቀልን፣ ዛፍ 335 ሚሊዮን ዛፍ ተከልን የሚለው ምንም መረጃ የሌለው ትርክት ነው፣ fiction ነው። አሁን የሆነው ምንድን ነው መሰለህ? አንደኛ የሚላከው ገንዘብ እየነጠፈ መጣ። ሁለተኛ ደግሞ አሜሪካኖቹ ገንዘብ እንዳይሰጡ ድሮ no more እያለ ይታገል የነበረው የኢትዮጵያ ሕዝብ ከአሜሪካ ኢትዮጵያ ጎን ሆኖ፣ መንግስት ጎን ሆኖ፣ አሁን ከነጭራሹም በፍጹም ለኢትዮጵያ መንግስት ገንዘብ እንዳትሰጡ የሚል ጠንካራ ኃይል እየሆነ ወጣ። እነ ኤፓክን የተመለከትካቸው እንደሆነ አሁን ይህ ነው በጣም ጠንካራ ኃይሎች እየሆኑ ነው፣ በዚህ በ Yes More movement ላይ ማለት ነው። ኢትዮጵያን ሙሉ ለሙሉ sanction አድርጎ የሚል። አሁን የአብይ መንግስት እያደረገ ያለው እነዚህ ሰዎች እኔን እንደዚህ የኔ መንግስት እንደዚህ የሚጎዳ ነገር ከሆነ እነሱን አሳያቸዋለሁ የሚል አይነት ነገር ነው መሰረቱ። አንዱ እሱ ነው ሊሆን የሚችለው። ሁለተኛው ደግሞ በአሁኑ ጊዜ በጣም desperate ነው ለገንዘብ ያለው መንግስት። ስለዚህ ከነዚህ ሰዎች ላይ ይሄንን ነገር ወስዶ፣ መሬትና ቦታ ወስዶ ሸጦ ወይ ይሄ ፒያሳ ማሰራዋለሁ ለሚልበት ሊገለገልበት ነው፣ ወይ ሌላ አሁን ያለበትን የመንግስት ችግር ነው። ደሞዝ እየተከፈለው አይደለም አስተማሪው፣ ሐኪሞች ደሞዝ እየተከፈላቸው አይደለም ለመንግስት የሚሰሩ፣ የዩኒቨርሲቲ ተማሪዎችን እንኳን ማብላት አቅቷቸዋል። 22 ብር ነው በተማሪ በቀን የሚሰጠው። አንድ ጊዜ እንኳን አጥግቦ አያበላም። ለቁርስ እንኳን ሙሉ በቂ ድሮ የሚቀርብላቸውን ቁርስ እንኳን ሊከፍል የማይችልበት ቦታ ላይ ነው። ስለዚህ የገንዘብ ችግር ስላለበት እንደው ከቀን ለቀን ስለሆነ ራሱን እያስተዳደረ ያለው ያ ሊሆን ነው የሚችለው። ያልገባው ነገር ግን ምንድን ነው? የአሜሪካ ህግ አለ። ያ የአሜሪካ ህግ ምንድን ነው የሚለው? የትም አገር የማንም አገር መንግስት የአሜሪካዊ የሆነ የዜጋን ሀብት፣ ህጋዊ ሀብት እስከወረሰ ድረስ፣ እስከነጠቀ ድረስ ያ መንግስት ከአሜሪካ መንግስት ላይ 5 ሳንቲምም የእርዳታ ድጋፍ አያገኝም የሚል ህግ አላቸው። ከአሁን በፊትም በመለስ ጊዜ አንድ የአረቄ ቤት፣ ምንድን ይሄ ኡዞ ምናምን ይሰራ የነበረ ፋብሪካ ድሮ፣ ለዛውም ሰዎቹ የዛን ጊዜ ኢትዮጵያውያኖች ነበሩ፣ ኤርትራኖች ናቸው፣ ግን በዛን ጊዜ ኢትዮጵያኖች ነበሩ። ከዛ በኋላ አሜሪካ መጥተው አሜሪካዊ ሆነው እኛ አሜሪካውያኖች ነን፣ በ1974 በፈረንጅ ያኔ መሬታችን ምንድን ነው ንብረታችንን ወስዶብናል ካለ compensation፣ ካለ ካሳ። ስለዚህ ይሄንን የአሜሪካ ህግ እንደዚህ የሚል ስላለ አስከፍሉልን ብለው የመለስን መንግስት አፍንጫውን ይዘው ነው ያስከፈሉት። አሁንም ከ Europe እንደሆነ ቤት እየሄደ የሚሰራ ሰው ስንት ነው ያለው? ብዙ አይደለም። ቤት እየሰራ የነበረው የአሜሪካ ውስጥ ያለው ዳያስፖራ ነው። የአሜሪካ ውስጥ ደግሞ ያለው ዳያስፖራ ከ90% በላይ አሜሪካዊ የሆነ ነው፣ ምናልባትም 95% ባትለው። ስለዚህ ይሄንን ህግ ደግሞ አንድ congressman ነው የሚያስፈልግህ። አንተ congressman ህ ጋር ሄደህ እኔ ያንተ constituent ነኝ ወይንም ደግሞ አንተ የምታስተዳድረው ቀጠና ውስጥ ነው ያለሁት። የአሜሪካ ህግ እንደዚህ የሚል ህግ አለ። እኔ የአሜሪካ ዜጋ ነኝ፣ ንብረቴ በኢትዮጵያ መንግስት ተወርሷል ካልከው ያ መንግስት ለአሜሪካ መንግስት በዚህ ህግ መሰረት ለኢትዮጵያ እርዳታ እንዳትሰጡ ብሎ የማስገባት እንትን አለው። አሁን በፊትም አንድ የካሊፎርኒያ congressman ነው አንቀጥቅጦ ያስቆማቸው። ስለዚህ በመጀመሪያ ደረጃ እናንተ አንድ ሰው ህግ ጥሷል ሲባል መንግስት ነው evidence ኡን ወስዶ ይሄው ይሄ መረጃ አለን፣ ህግ ጥሳችሁ ከህገ ወጥ ውጭ ነው ይሄ መንገድ የተሰራው በሚል ለፍርድ ቤት ማቅረብ ኃላፊነት አለበት እንጂ አንተ proof አድርግ ይሄ ቦታ በህግ እንደገነባኸው፣ በራስህ ገንዘብ በንጹህ ገንዘብ እንደገነባኸው እሱም በ evidence አቅርብ የሚባል ይሄ የ international ን ህግ የሚጥስ ነገር ነው። ምንድን ነው የሚሉት? You're innocent until proven guilty።
መንግስት አንተን ወንጀለኛ ነው ብሎ ማጣራት እስከሚችልበት ቀን ድረስ ሁልጊዜም አንተ ንጹህ ነህ። ንጹህ አለመሆንህን አንተ አይደለህም በማስረጃ የምታቀርበው። ንጹህ አለመሆንህን መንግስት ነው ያንን ማቅረብ ያለበት። ስለዚህ እንደዚህ ገልብጠው ወስደው የአሜሪካን ዜጋ የሆነን ሰው ራስህን ይሄንን ገንዘብ የዛሬ 10 ዓመት ይሄንን ህንፃ እኛ በሰጠንህ ፍቃድ፣ እኛ በበደርንህ ብር የሰራኸው ቤት ህጋዊ እንደሆነ አቅርብ ብለው ለመጠየቅ መብቱም የላቸውም። ያንን ካደረጉ የኢትዮጵያንም ህግ የ international ም ህግ ነው የሚጥሱት። Most importantly በዚህ case ደግሞ የአሜሪካንን ህግ ስለሚቃረን የአሜሪካ ህዝብ መንግስት የዜጋውን መብት መከራከር ስላለበት ይሄ ነገር የማይሆን ነው። የ desperation ጉዳይ ነው።
ዛሬ ዶክተር ዮናስ፣ ወደዚህ ለምንድን ነው የመጣው? እንግዲህ የጠረጠርኳቸውን የሚበል የተጠቆሙ ልዩነት የለውም። በፊት የነበረው መንፈስ የሚለቅ አይደለም። ብዙ ነገር እየተባለ ነው። በተለይ ይሄ ወሬ ከወጣ ጊዜ ጀምሮ ብዙዎቹ ባለፉት 10 ዓመታት በተለይ ደግሞ አብይ ስልጣን ከያዘ በኋላ ወደ ሀገር ቤት ገብቶ ሰላም ሰፍኗል ብሎ እዚህ ጥሪቱን ቋጥሮ በስደት ዓለም ያጠራቀማትን ሳንቲም ይዞ ሄዶ ቤት የገዛ፣ ኮንዶሚኒየም የገዛ፣ በተለያየ ንግድ ላይ የተሰማራ የውጭው ኢትዮጵያዊ አለ። አሁን ይህን ዜና ሲሰማ ብርክን የያዘው አብዛኛው ደንግጧል። ወደኛም እየደወሉ ነገሩ እንዴት ነው ብለው የጠየቁንም አሉ። ግን እንደው ዶክተር ዮናስ ወደዚህ ለምን መጣ? አሁን እንደሚባለው ገንዘብ ስለሌለው እነዚህን ንብረቶች ወርሶ እንደው ትንሽ መተንፈሻ ፈልጎ ነው ይባላል። አሁን ያንን ንብረት ወርሶ ወዴት ወደ ገንዘብ ለመቀየር ማን ይገዛዋል? የሀገሪቱ ኢኮኖሚ ደክሟል። ባለሀብቱ በአሁኑ ሰዓት እጁ ላይ ሳንቲም የለም። ሀገሪቱ ቀጥ ብላን የቆመችውና ለማን ነው የሚሸጠው? የወረሰውንስ ማን ይገዛዋል የሚለውም ነገር ይመጣል። በዚህ ላይ አዲስ አበባ ላይ ሞከረ፣ ኮሪደር ልማት ተብሎ ቤቶች ፈረሱ። ያንን እኮ በጨረታ መሬት ለመግዛት ሰዎች ባለሀብቶች ጠፍቶ ባንኮች ነው እየገዙ ያሉት። ባንኮች ባልተለመደ ሁኔታ መሬት ግዢ ላይ ተሰማርተዋል። እንዲህ አይነቱ ነገር ባለበት ይሄ ወደዛ የሚገፋፋው እርምጃ ነው ብሎ ማሰብ ይቻላል? እንደው ገፊ ምክንያቶች ምንድን ናቸው?
ብዙ ነገሮችን ሊሆኑ ይችላሉ። እኛ አናውቅም። ይሄ እንግዲህ ምንድን ነው የእያንዳንዳችን speculate ነው የምናደርገው ወይንም ደግሞ የምንገምተውን ነው። ብዙ factor ሊኖር ይችላል። ትዝ ይልሃል የትግራይ ኤርትራኖች በተባረሩበት ጊዜ አንዳንዱ ይደረግ የነበረው ምንድነው? አንድ ትግራይ ጥሩ ሀብት አለው፣ ጥሩ ቆንጆ ቢዝነስ አለው፣ ወይንም ቆንጆ ቦታ ላይ ያለ ቆንጆ መሬት አለው። አንዱ የትግራይ ባለስልጣን ይመጣና ያችን ቦታ ያይና ይሄን ሰውዬ እኮ በዚች ተጠቅሜ ካፈናቀልኩት እኔ ይችን ቦታውን ልወስድ እችላለሁ እየተባለ ቢዝነሳቸውንና ንብረታቸውን ትኩረት እየተሰጠው በዛ ተፈናቅለው የተባረሩ ሰዎች እንዳሉ እናውቃለን። አሁንም ይሄ ምንድነው ህንፃም በለው ቪላም በለው ቢዝነስም በለው የዳያስፖራ ሰርቶ አሁን ደግሞ የዘንድሮ ባለ ተራ ደግሞ ያንን በሚያዩበት ጊዜ ይሄ የዳያስፖራ ሰው ነው፣ ስለዚህ እንደዚህ አድርገን እኮ ብናወጣ የእሱን ነጥቀን ወደኛ ማግባት እንችላለን የሚለውም አንድ factor ሊሆን ይችላል ለዚህ። ሌላው factor ያው እነሱ ምንድነው ይሄ remittance ንም ቀንሰውብኛል፣ የአሜሪካን መንግስትንም እንደ ገንዘብ እንዳይሰጠኝ lobby እያደረጉ ሰልፍ እየወጡ congressman ኦቻቸውን እያነጋገሩ እኔን እንደወድቅ እየሞከሩ ነው። ስለዚህ እኔም ደግሞ ሰራላቸዋለሁ የሚል revenge ለማድረግ በቀል ያለበትም ሊሆን ይችላል። ሶስተኛው ደግሞ desperation ነው። ቅድም እንዳልኩ ኢኮኖሚው resource ከየት እንደሚያገኝ ግራ ገብቶታል ሰውየው። አሁን እኮ ይህ ድሮ ምንድን ነው አንዱ እዚህ እኔና አቡ ግርማ ጻፍን ያልኩ article ላይ አንድ ሀገር መንግስት 7% አደገ ማለት ኢኮኖሚው እያደገ ሲመጣ፣ እየሰፋ ሲመጣ መንግስት የሚሰበስበው ታክስ እየጨመረ ይመጣል ማለት ነው። አይደለም እንዴ? በአሁኑ ጊዜ እኮ the lowest tax ነው እየተሰበሰበ ያለው። የአማራ መንግስት እንግዲህ አማራ ከኦሮሞ ቀጥሎ በህዝብም በመሬት ስፋትም ነው ሁለተኛው ትልቁ አገር ነው ወይንም ደግሞ ክልል ነው። ዘንድሮ expect ከምናደርገው 50% ነው የሰበሰብነው tax፣ 50% ነው የሰበሰብነው tax። ያ እንግዲህ ገንዘብ ከሌለ ይሄ መንግስት በምንድን ነው የሚተዳደረው? አንድ ወር ከፍለህ አንድ ወር ሳትከፍል ልታሰራው ትችላለህ። ስለዚህ ከየት ነው የማገኘው የሚለውም ገንዘብ፣ በተለይ ይሄ የዳያስፖራው በጣም ብዙ ገንዘብ ወስዶ በጣም ብዙ ንብረቶችን አፍርቷል ሀገር ውስጥ። የእነሱን በዚች ሰበብ አድርጌ ብወስድ፣ ምክንያቱም እነዚህ ሰዎች የሚያውቁት ምንድን ነው፣ ብዙ ነገር የተሰራው በ black market exchange rate ነው፣ በባንክ በኩል አይደለም የተላከው። ግማሹን እንኳን በባንክ ብትልክ ግማሹን at least በዚህ በ black market ኡ እየተደረገ ነው የተሰራው። ስለዚህ one way፣ በአንድ መንገድ ወይም በሌላ ብዙ ገንዘብ የተሰራው በ black market ሆኖ የመጣ ስለሆነ፣ ያ ደግሞ በኢትዮጵያ ውስጥ ደግሞ እንደዚህ የውጭ ገንዘብ መያዝ ከህግ ውጭ ስለሆነ ህግ ጥሰዋል በሚል ለመውሰድ የሚደረግ ነው። ሆኖም ግን አሜሪካ ውስጥ በምትሄድበት ጊዜ እንግዲህ አንዳንድ ሰዎች የሚኖርባቸው complication ምንድን ነው መሰለህ? ታክሳቸው ውስጥ ሞልተውታል ወይ ነው። እዛ ልከህ የቤት ኪራይ ቤትህ እየተከራየ ገንዘብ የምታገኝ ከሆነ ለአሜሪካ መንግስት የማሳወቅ ኃላፊነት አለብህ። ብዙም ደግሞ ገንዘቡ ያን ያህልም ስለማይሆን ታክስህም ያን ያህል ለውጥ ሊያመጣ አይችልም። በጣም ትንሽ ነው የሚሆነው። ግን ሪፖርት ካላደረግ ከአሜሪካ ጋር ትንሽ ችግር ሊፈጥርብህ ይችላል። ምንድን ነው፣ ለዚህን ያህል ዓመት ይሄን ያህል tax፣ ይሄን ያህል የቤት ኪራይ ከሰበሰብክ እንደ ገቢ ለምን ሪፖርት አላደረክም ሊሉ ይችላሉ። እሱ ሁለተኛ ችግር ነው። የመጀመሪያው ችግራቸው ግን የሀገራቸው ዜጋ ከህግ ውጭ በሆነ መንገድ ንብረቱን ተዘርፏል። ስለሆነም ያ ገንዘብ ወይ ግምቱ ሳይሰጠው ወይ የተወሰደበት ቤት ሳይመለስለት የኢትዮጵያ መንግስት 5 ሳንቲም ከአሜሪካ ውስጥ አያገኝም። ስለዚህ at the end of the day ሊጠቅመውም የሚችል ነገር አይደለም። ግን ዙሪያውን እኮ ያሉት የሚያውቁም አይደሉም። እንዲህ አይነት በሚደረግበት ጊዜ ጥናት ተጠንቶ ምንድነው repercussion ኑ ተብሎ እንደዛ እንደዛ ቢሆን ኖሮ maybe ቀደም ብለው አይ ይሄንን ካደረክማ ከአሜሪካ 5 ሳንቲም አታገኝም። Even በአሁኑም እንኳ ሁኔታ እኮ በ humanitarian እየተባለ ምናምን ኢትዮጵያ አሁንም እኮ ከአሜሪካ ውስጥ የአሜሪካን እርዳታ ከሚያገኙት ሀገሮች ውስጥ አንደኛ ባትሆን ሁለተኛ ወይም ሶስተኛ ነች። እስከ 2022 ድረስ ለብዙ ዓመት አንደኛ ነበር የአሜሪካንን እርዳታ በማግኘት። ስለዚህ ከዛ እንኳን የሚያገኘው ገንዘብ ቀላል አይደለም። በዛ ላይ ደግሞ የአሜሪካንን ጋራ በምትጣላበት ጊዜ ከ World Bank እና ከ IMF ጋር እንደተጣላ አድርገህ መቁጠር ትችላለህ። እና ራሱን ወደ ጉድጓድ እየከተተ የመጣበት ነው። ግን ለእኛ ያለበትን desperation አንድ፣ ሁለተኛ ደግሞ በስትራቴጂ፣ በጥናት፣ በሀሳብ፣ በፕላን ሳይሆን አገሪቷን የሚመራት ጠዋት ቡና እየጠጣ አንድ ነገር ሲያስብ ይሄንን ፈጽሞ ይላል። አሁን አላነሳሁም፣ እኔ ላንሳው። አንድ mandate ወይንም ደግሞ ትዕዛዝ አውጥተዋል። በዚህ በኮሪዶር፣ የልማት ኮሪዶር የሚባሉት እንትን ውስጥ ያሉ ህንፃዎች በሞላ ማታ ማታ መብራታቸውን እንዲያበሩ፣ ሁለተኛ በዛ አካባቢ ያሉት ንግድ ቤቶች በሞላ እስከ ማታው 3 ሰዓት ድረስ ክፍት መሆን አለባቸው። Mind you፣ አንድ ነጋዴ 10 ሰዓት ልስራ፣ 15 ሰዓት ልስራ ወይም 24 ሰዓት ልስራ የሚለውን የሚወስነው የንግዱ ሁኔታ ነው። ጥሩ ገበያ ካለው እኮ በሶስት shift ሊሰራ ይችላል። ቀንና ሌሊት ገንዘብ ሊሰራ ይችላል። እነዚህ ሰዎች በ6 ሰዓት፣ ከምሽቱ 12 ሰዓት ሊመሽ ሲል ዘግተው የሚሄዱበት ከዛ በኋላ ብዙ ገበያ የላቸውም። በዛ ምክንያት ነው፣ አይደለም እንዴ? አሁን ኒውዮርክን የተመለከትክ እንደሆነ አሜሪካ ውስጥ 24 ሰዓት አሸሸገዳይ ሲባልበት የሚኖር city ነው። እኛ ያለንበት አካባቢ ዋሽንግተን ዲሲ አካባቢ ደግሞ በ 9 o'clock ሁሉ ነገር ይሞታል። ሱቃቸውን ዘጋግተው ይሄዳሉ። ትንንሽ የሚባሉ የአሜሪካ መንደሮች ውስጥ ደግሞ በምትገባበት ጊዜ እንደ ኢትዮጵያ በ6 ሰዓት ወይ በ7 ሰዓት እየዘጉ ወደ የቤታቸው ይሄዳሉ። ያ የሚሆነው ይሄ የሚወሰነው በመንግስት ሳይሆን በንግዶቹ ነው። አንደኛ ኢትዮጵያ ውስጥ ሰራተኞችህ ሶስት አራት ታክሲ ይዘው 1 ሰዓት 2 ሰዓት ተሰልፈው ነው ቤታቸው የሚገቡት። እስከ ማታው 3 ሰዓት ድረስ ሰርቶ በምን ሊገባ ነው ቤቱ? አንደኛ። ሁለተኛ ይሄ ሰውዬ በ12 ሰዓት መሄድ የሚነበረበትን ሰራተኛ እስከ ምሽቱ 3 ሰዓት ትሰራለህ ሲል ደሞዝ መጨመር አለበት። ገበያህ ያንን support ካላደረገ ምን ሊሆን ነው? በዛ ላይ እንደገና ደግሞ ህንፃዎቹን መብራት ስታበሩ ደሩ ከየት ነው የሚመጣው የ electricity ው? Bill ኡን ማን ነው የሚከፍለው? መንግስት ይከፍለዋል ወይንስ የህንፃውን ባለቤት ታስከፍለዋለህ? ይሄ የአገር ብልጽግና በአዋጅ አገር አያድግም። እንደ በመንግስቱ ጊዜ የተሳቀው በስሙኒ ከሶስት እንቁላል በስሙኒ በላይ ሲሸጥ የተገኘ ይታሰራል ብሎ አንድ ጊዜ አዋጅ አውጥቶ ነበረ። እና የዛን ጊዜ የሱቆቹ የሚለው የነበረው ደርግ ያስካካል እንጂ እንቁላል ይወልዳል ይጥላል ይሉ ነበረ። ምክንያቱም አንተ ሶስት እንቁላል ለማውጣት 50 ሳንቲም የሚፈጅብህ ከሆነ አብልተህ ምን ብለህ ዶሮዎቹን በስሙኒ ልትሸጠው አትችልም። ያንን market ኡ ነው የሚወስነው። አሁንም ይሄ ሰውዬ ሄዳችሁ ክፈቱ በራችሁን አላቸው። ከመሸ በኋላ የሚመጣላቸው ሰው የለም። ቁጭ ብለው ለሰራተኛ ከፍለው ለ electricity ከፍለው አሁን ባለው ኢኮኖሚ እንደገና የበለጠ ኪሳራ ውስጥ ነው የሚከታቸው። የሚያዋጣ ቢሆን ኖሮ እነሱ ይከፍቱት ነበር፣ መንግስትንም አይጠብቁም። እንዲሁም እስከ 3 ሰዓትም አልነበረም፣ እስከ እኩለ ሌሊት ድረስም ይከፍቱት ነበር የሚያዋጣቸው ቢሆን። እና እንደዚህ አይነት ነገሮችን የምታየው አብይ ወይ ቡና ሲጠጣ ወይ በመንገድ በኩል ሲያልፍ ብልጭ ያለበትን idea ይሄ መደረግ አለበት ስለሚል ነው እንጂ ታስቦበት የሆነ ነገር አይደለም። እና የዚህ የዳያስፖራውንም እንደዛ ነው የማየው ነው የምለው። I think ተግባር ላይ የሚያውሉት አይመስለኝም።
ምናልባት የህጉንም ዝርዝር ሁኔታ ማየት የሚጠበቅ ነው። እንግዲህ ቀንጨብ ተደርጎ የወጣውን በሪፖርተር ላይ የወጣውን አይተን ነው እንደው ሰውም ብዙ መከራከሪያ ብዙ ውዝግብ ውስጥ የገባው። ወደፊት በደንብ የህጉን ሁኔታ አይተን እንወያይበታለን። ጊዜ ብዙ ጉዳዮች ነበሩ። የአየር መንገድንም ጉዳይ ባነሳ ደስ ይለኝ ነበር። አየር መንገድ ዶላር እንዲያመጡ በአብይ አህመድ አመራሮቹ እንደው ሱሪ ባንገት ተብለው ጭንቀት ላይ እንዳሉ ነው እየሰማነው። ዶሮ ማነው ዶላሩ ኬትም ብላችሁ አምጡ በሚል አቶ መስፍን ጣሰውን ወደ ጎን ገሸሽ አድርጎ ሌሎችን በዘር መስመር የተመረጡ ወይም ደግሞ የተሾሙ የአየር መንገዱን ስራ አስኪያጆች፣ አመራሮች፣ management አባላትን ሰብስቦ ያስጨንቃቸው እንዳለ ተሰምቷል። ኬትም አምጡ ነው ያላቸው ዶላሩን። እንግዲህ ምን ሊውጣቸው እንደሚችል አናቅም፣ ተጨንቋል የሚል ከ management አካባቢ የደረሰን መረጃ ነው። ምናልባት አጭር አስተያየት በዚህ ላይ ስጡና ዝግጅታችን እናብቃ።
እንግዲህ ምንድነው መሰለህ፣ የ Ethiopian Airlines በአሁኑ ጊዜ really አንድ የውጭ ምንዛሪ የሚያመጣ ድርጅት እሱ ነው። ግን ደግሞ ምንድነው የውጭ ምንዛሪ የሚያመጣውን ያህል ደግሞ ብዙ fly ባደረገ ቁጥር ብዙ ጊዜ እንትን በክራይ ነው አውሮፕላኑን የሚያመጡት፣ ሊስ እየተደረገ ነው። እሱም በዶላር ነው የምትከፍለው፣ በብር አትከፍላቸው። ከአሁን በፊት የገዟቸውንም አውሮፕላኖች በእዳ ነው የሚገዟቸው፣ ለእሱንም የሚከፍሉት በዶላር ነው። ከዛ ውጭ ደግሞ አውሮፕላኖቹ maintain መደረግ አለባቸው። አዳዲስ እስካሁን ድረስ የኢትዮጵያ Airlines እንደዚህ successful የሆነው በተለያየ ጊዜ በየጊዜው በየጊዜው አዳዲስ መስመር እየከፈቱ በመሄዳቸው ነው አይደለም የአፍሪካ ትልቁ airlines የሆነው። አሁን እነዚህን ሰዎች አምጡ በምትልበት ጊዜ ከአንድ ቦታ ላይ ነው ይሄ ገንዘብ የሚመጣው። ወይ ማስፋፋታቸውን አቁመው ነጥቆ ይወስዳቸዋል፣ ወይ ከምንድን ነው የሚያስፈልገውን አይነት maintenance በየጊዜው የሚያደርጉበትን መቀነስ ይኖርባቸዋል። የዛሬ 2 ዓመት የዛሬ 3 ዓመት airlines ኡ እየተሸነሸነ እየተሸነሸነ እድገቱ እየተቀነሰ Kenyan Airlines እና South African Airlines ጥሏቸው እንዳይሄደ የሄደውን airlines እየደረሱበት የሚመጡበትን መንገድ ነው የሚፈልገው። ሰውየው አሁን ያለው በጣም desperate የሆነ ሁኔታ ላይ ነው ያለው እና የሚያሳዝን ነው፣ የሚያስፈራ ነው።
ኢትዮጵያኖቹ ግን really እንደው ለመጨረሻ ይሄን ልበል እናቆማለሁኝ። አብይን ማውረድ ብቻ ሳይሆን አገርንም የማትረፍ ኃላፊነት አለ እና ሰከን ያለ strategic የሆነ በንግግር ራሳቸውን ሊፈጠር ለሚችለው የዚህ የ power gap vacuum እንዴት ራሳችን ብቃት ላይ መዋል መቻል አለብን ብለው መዘጋጀት ያለባቸው ይመስለኛል። አለበለዚያ በዚህ በየመንደሩ በጎጃም፣ በጎንደር፣ በወሎ፣ በሸዋ የሚል አይነት እንትን የሚደረግ ከሆነ አንደኛ ራሳቸውን ያመጡትን ትግል የዛ ተቋዳሽ እንዳይሆኑ ነው የሚያደርጋቸው። ሁለተኛ ነገር ደግሞ ወይ የዚህ የ civil war ውስጥ እንገባለን ወይ የእርስ በርስ ጦርነት ውስጥ እንገባለን እና በጣም የሚያሳስብ ሁኔታ ነው። ብዙ የኢትዮጵያ ምሁራን ምናልባትም እንደው ደጋግማችሁ ደጋግማችሁ እንደ የእናንተ ሚዲያ እንትን ማለት ያለበት የት ነው የኢትዮጵያ intellectual? ፋኖ እየተዋጉ ነው ያሉት። ፋኖ ነው ከቀንና በሌሊት focus ኣቸውም የተለየ ነው። Experience ኣቸውም ልምዳቸውም የተለየ ነው። የአገርም ውስጥ ያሉት አገርም ውጭ ያለው የኢትዮጵያ intellectual፣ የአማራ intellectual አንድ አጀንዳ መቅረጽ መቻል አለበት የሚለው ላይ የግድ እየሰበሰባቸው really more than anything እዛ ላይ አንዳንዴ ደግሞ ምናልባት ሊረዳ የሚችለው ምንድን ነው መሰለህ፣ በአሁኑ ጊዜ ያለው ብዙ የአማራ group ኦች አሉ፣ ግን እርስ በርሳቸው መስራት አይፈልጉም። ወረቀትም ሲያወጣ አንዱ የራሱን ያወጣል፣ አንዱ ሌላ። ምናልባትም እስቲ ሶስት አራት የተለያዩ group ውስጥ ያሉትን እያስገደዳችሁ ወደ አንድ መድረክ እንደዚህ ጥያቄ እያቀረባችሁ ለምንድን ነው እንደ አንድ ሆናችሁ አብራችሁ አንድ paper ማውጣት የማትችሉት? ያ ሲሆን ነው consensus build የሚያደርገው። የዛን ጊዜ ነው አማራው okay የኔ ለአገሬ ያለኝ vision አሁን ካለንበት ውስጥ ቀውስ ልንወጣ የምንችለው ይሄን ይሄን ይሄ ሲሟላ ነው የሚል ብቃት ያለው ወረቀት መውጣት አለበት። አለ አሁንም ነው። አሁን በቅርብ እነ አክሎግ ቢራራ ያወጡት ወረቀት ነበር። ከዛም በፊት እንደዚሁ የወጡ ወረቀቶች አሉ። እኔም በ August እና በ July last year ያወጣኋቸው ነገሮች አሉ። የተበታተኑ እንደዚህ idea ዎች አሉ። ግን እነዛን idea ዎች አንድ ቦታ ላይ ኮንፈረንስ ፈጥሮ የአማራ ልሂቃን አንድ ሆነው እስቲ ከነዚህ ውስጥ እንጭመቅና አንድ ነገር እናውጣ። ያንን ካወጣን በኋላ እኛ ከተስማማንበት ወደ ፋኖዎቹ እንላከውና እነሱ ደግሞ ተመልክተው የሚያስፈልገውን አይነት የሚጨምሩትን የሚቀንሱትን አድርገው እስቲ አማራው አንድ ወጥ የሆነ ነገር ይኑረው። ይሄ ነገር 2 ዓመት አንዳንድ ሰው ምን ይላል መሰለህ፣ ገና የተጀመረ የትላንትና movement ነው ይላል። No፣ ብቃት ያለው ጊዜ በቂ ጊዜ ነበረን። ብቃት ያላቸው ሰዎች አሉ። ይሄን ላይ focus ግን ማድረግ አለመቻሉ አሁን አማራውን እየጎዳው እንደሆነ ግልጽ እየሆነ የመጣበት ሁኔታ ነውና marginalize እንዳይሆን የለውጡ ተቋዳሽ ብቻ ሳይሆን የለውጡ አመራርም ውስጥ ራሱን ሊያስከት የሚችለው ራሱን ለዛ ብቃት እንዲኖረው አድርጎ ሊያቀርብ ስለሆነ I think ለዛሬ የሚሆነውን በተለያየ ነጥቦች ላይ ተነጋግረናል። እንግዲህ የቀረውን ደግሞ እግዜር ይጨምርበት። አመሰግናለሁ።
በጣም አመሰግናለሁ ዶክተር ዮናስ ብሩ። እንግዲህ assignment ኡንም ሁሉንም ተቀብለናል። ብዙ ጉዳዮችን አንስተናል። ባንጠለጠልናቸውና በይደር ያቆየናቸው አሉ። እነሱን በሌላ ጊዜ እንመጣ ብለን ለዛሬው በጣም ነው የማመሰግነው።
እሺ፣ thank you። እኔም አመሰግናለሁ።